ሰላም ጓደኞቼ፣ እንዴት ዋላችሁልኝ? ዛሬ ትንሽ ረፈድ ብዬ ቪዲዮ እየቀረጽኩ ያለሁት። እንዴት ናችሁልኝ? አሁን 1 ሰዓት አካባቢ ነው እና ዛሬ ሆስፒታል ሄጄ ነበረ፣ ኢቃማ የመኖሪያ ፍቃድ እንዲሰራልኝ ማለት ነው። እግዚአብሔር ይመስገን ከስንት ጣጣ በኋላ፣ ከስንት ውጣ ውረድ በኋላ፣ አንድ አመት ከምናምን ሆኗል። አንድ አመት ከአንድ ወር ምናምን እንደዛ ሆኗል ማለት ነው ሳይሰራልኝ ማለት ነው። እና በስንት ጭቅጭቅ በየቀኑ እየጨቀጨኳቸው እንግዲህ ደም ሰጥቼ ነው የመጣሁት። እዩት፣ በጣም ነው የሚያሙ። በስመ አብ ወልድ፣ አንቺ ደግሞ የወሰዱት ደም ብዛቱ እኔ እንጃ፣ እኔ የሆነ አጉል ቦታ ወቅቶኝ ይሁን አላውቅም። እጄ አሁን እስካሁን ድረስ ደሙ ዝም ብሎ ይፈስ ነበር፣ ያመኛል ማለት ነው። እና ደም ሰጥቼ መጣሁ ጓደኞቼ፣ በጣም ደስ ብሎኛል። መኖሪያ ፈቃድ እንግዲህ ሊሰራልኝ ነው ከፈጣሪ ጋር፣ እግዚአብሔር ይመስገን። ከስንት ጭቅጭቅ በኋላ እንደዚህ ነው መጨቅጨቅ፣ በየቀኑ ነው መጨቀጭቃቸው። ምን እንደሚሉኝ ታውቃላችሁ ጓደኞቼ? ስትገቢ ሁሉንም አንድ ላይ ከፍለን እንሸኝሻለን፣ ወረቀት ምናምን ለማሰራት ምናምን አይመቸንም ከስራ ጋር ምናምን እንደዛ ይሉ። እኔ አልፈልግም፣ ካርድ እንዲሰራልኝ ነው የሚፈልገው። ምንም ችግር የለውም፣ ስትሄጂ ቀራማሽን ከፍለን እንሸኝሻለን፣ ምንም ችግር የለውም አታስቢ ይሉኛል። አልፈልግም ብዬ ጨቅጭቄያቸው ማለት ነው። እንግዲህ ከፈጣሪ ጋር ዛሬ ሄጄ medical ሰጥቼ መጣው። ምንድነው ultrasound፣ ultrasound ነው፣ አልትራሳውንድ ነው የሚባለው። ይቅርታ ጓደኞቼ፣ ምንድን ነው የሚባለው? ረሳሁት። ይቅርታ አድርጉልኝና እሱን ሰጥቼ መጣው ማለት ነው። ደምም ሰጠው። ኤክስሬ፣ ይቅርታ፣ ኤክስሬ ነው የሚባለው። ኤክስሬ ሰጥቼ፣ ኤክስሬ፣ ደም እሱን ሰጥቼ መጣው። አንዳንድ ነገር እነሱ እንትን አሉ ማለት ነው። ከዛ በኋላ መጣው ማለት ነው። በጣም ነው ደስ ያለኝ ከስንት ጭቅጭቅ በኋላ ከፈጣሪ ጋር አሁን የመኖሪያ ፍቃድ ካርድ ሊሰራልኝ ነው ማለት ነው። ደግሞ ወስድ ምናምን ወደ እናንተ አደርሳለሁ። ካርድ እጄ ላይ ደግሞ ስገባ ማሳያችሁ ይሆናል። የእውነት እናንተንም ፈጣሪ ይርዳችሁ ያልተሰራላችሁ ማለት ነው። እንደዚህ ጨቅጭቁ፣ ጭቅጭቅ ነው የማደርጋቸው። ማርያምን እኔ በጣም ነው የሚጨቀጭቃቸው። በየቀኑ ስጨቀጭቅ ነው በቃ ጭቅጭቁ ስሰለቻቸው ነው አሁን ስራውን አቋርጦ ነው ሰውዬ በስንት መከራ የዛሬ ሳምንት ይሆናል ነገ ወስድሻለሁ፣ ከነገ ወስድሻለሁ medical ምናምን እያለኝ ማለት ነው። በሳምንት ሳምንት ሞላው እንደዚህ እያለ ማለት ያው ታውቁታላችሁ፣ እነሱ ቃል ሁሌ ይሄንን ነገር እናደርጋለን ይላሉ እንጂ በቃ ሁሌ መዋሸት ነው ስራቸው። ትክክለኛው ቀን ላይ አያደርጉም። አሁን አደርጋለሁ ያሉትን ነገር የዛሬ ዓመት ነው የሚያደርጉትና ምንድነው ቃል አባይ ናቸው። ቃላቸውን አይጠብቁም። በስንት መከራ medical ወስድሻለሁ ካለኝ ሳምንት ነው የሆነው። ዛሬ መጥቶ ወሰደኝ፣ ስራውን አቋርጦ ምናምን ነገር ማለት ነው። እና እናንተንም ፈጣሪ ይርዳችሁ። እንደዚህ ነው መጨቅጨቅ ያለባችሁ። ከፈጣሪ ጋራ ደግሞ ያው ዛሬ ደም ምናምን ሰጥቻለሁኝ። ታይቶ ምንም ነገር እንደሌለብኝ እንትን ካሉ በኋላ ያው ካርዱ ይሰራልኛል ማለት ነው። ይደወላል ማለት ነው። እንደውላለን ብለዋል። ከፈጣሪ ጋራ ደግሞ ካርዱ ደግሞ እጄ ላይ ገብቶ ወደ እናንተ ማደርስ ይሆናል ከወሰድኩኝ ማለት ነው። አዳዲስ የሆናችሁ ደግሞ subscribe እያደረጋችሁ፣ ዛሬ ብዙ ኢትዮጵያውያን ያየሁት ማለት ነው። እዛ ያው medical ምርመራ ለማድረግ የመጡት ማለት ነው። ብዙ ልጆች አየሁት። ያው ደስ ደስ ብሎኛል። ከብዙዎቹ ጋርም ተዋውቄ መጣሁ እላቸዋለሁ ቤተሰቦቼ። በጣም ብዙ ሰው ነበረ፣ ብዙ ሰልፍ ነበረ ማለት ነው። እና ከ2 ሰዓት በላይ ነው እዛ የቆምነው። ብዙ ሰልፎች ነበሩ። ብዙ ኢትዮጵያውያንም ደግሞ ስላየሁት ደስ ነው ያለኝ። የራሳችሁ ዜጋ ስታዩ ምናምን በጣም ደስ ይላችኋል እና በጣም ነው ደስ ያለኝ። ከዛሬ ስንት ዓመት በፊት ነበረ ያ ሆስፒታል የሄድኩት? ከዛሬ 3 ዓመት በፊት እንደዛ ነገር ሄጄ ነበረ። ያው እንደዚሁ ኢቃማ እንዲሰራልኝ medical ምርመራ ለማድረግ ሄጄ ነበረ። ከ3 ዓመት በኋላ ተመልሼ ሄድኩኝ ዛሬ ማለት ነው። ከፈጣሪ ጋር ደግሞ ካርዴ ደግሞ እጄ ላይ ስገባ፣ ካርድ በግድ እጄ ላይ አስገባለሁኝ፣ ማሳያችሁ ይሆናል። ያው እነሱ ካርድ ምናምን መስጠት አይወዱም፣ ይጠፋሉ ብሎ ስለሚያስቡ ይሁን አላውቅም። እና ያለውን ነገር ደግሞ ወደ እናንተ ማደርስ ይሆናል። እናንተንም ፈጣሪ ይርዳችሁ። ዝም አትበሉ፣ ዝም አትበሉ። የእውነት እኔ ትልቅ ጭንቀት ነበር የሆነብኝ። የሆነ ተኝቼ ስነሳም ስለዚህ ነገር ነው፣ መጥቶ ፖሊስ ይዞኝ የሚሄድ ነው የሚመስለኝ። ማርያም በጣም ነው የሚያሳስበኝ ማለት ነው። ሁሌ ሀሳብ ነው የሚሆንብኝ።
በቃ ሁሉም ልጆቹ እንደዚህ እኮ እኔም የለኝም፣ 2 አመት ሆነኝ፣ 1 አመት ሆነኝ እያሉ ሲናገሩ እኔም ውስጤ በጣም ብዙ ችግር አለ። ያው አውጥቼ ለእናንተ ባልናገርም ያው እኔም መኖሪያ ፍቃድ እስካሁን አልተሰራልኝም ነበር። 1 አመት ከ1 ወር ማለት ነው ሆነኝ ሳይሰራልኝ። እንግዲህ ፈጣሪ ረድቶኝ በዚህ ሳምንት ወይም በዚህ በ15 ቀን ሊያልቅ ይችላል። ያኔ ደግሞ ወደ እናንተ ማድረስ ይሆናል። ጓደኞቼ በያላችሁበት እናንተንም ፈጣሪ ጠብቃችሁ፣ እናንተንም እንደዚህ ደግሞ እንዲሰራላችሁ፣ ያልተሰራላችሁ ፈጣሪ ይርዳችሁ ነው የምለው። Subscribe፣ like፣ share አድርጉ። ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። ቻው። ወዳችኋለሁ።